ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ ቡና የተወሰኑ ነገሮችን እንነጋገራለን። እንደምናውቀው በዓለማችን ቡና በብዛት ከሚጠጡ መጠጦች መካከል ይመደባል። እንዲሁም ሰዎች ቡናን ለተለያየ የጤና ጥቅም ይጠቀሙታል። እንዲሁም ደግሞ ራሳቸውን ለማነቃቃት፣ እንዲሁም የሚፈልጉትን ስራዎች በአጭር ጊዜ ለመከወን፣ እንዲሁም ጥንካሬን እንዲሰጣቸው፣ በተለይ ደግሞ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ከአካል ብቃት እንቅስቃሴያቸው በኋላ የጡንቻ ህመም እንዳይከሰት በማድረግ ቡና ይታወቃል። እንዲሁም ደግሞ የአልዛይመር ወይም ደግሞ የመርሳት ህመምን ወይም ደግሞ ይህንን የ neurologic በሽታ በማስቀረት እንዲሁም ደግሞ በማዘግየት ይታወቃል። እንዲሁም የተለያዩ የ cardiovascular ወይም ደግሞ ልብና የደም ስር ህመሞችን በመከላከል ቡና ይታወቃል። ነገር ግን ቡናን በባዶ ሆድ መጠጣት ብዙ የሚያስከትላቸው የጤና ችግሮች አሉ። በዚህ ዝግጅት ታዲያ ምን አይነት የጤና ችግሮች ቡናን በባዶ ሆድ መጠጣት ያስከትላል እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። በነገራችን ላይ ቡና በአግባቡ ከተጠጣ ብዙ የጤና ችግሮችን ይቀርፋል እንዲሁም ደግሞ ያስቀራል። ነገር ግን ቡናን በባዶ ሆድ መጠጣት ብዙ የጤና ችግሮችን ሊያስከትል ይችላል። ከነዚህ ውስጥ ታዲያ ለምሳሌ አንድ ሰው ቡናን በባዶ ሆዱ ጠዋት ቢጠጣ የጨጓራ ህመም እንዲሁም ደግሞ የአሲድ በብዛት መመረት በማስከተል heartburn የምንለው ወይም ደግሞ የጨጓራ ህመምን የማስከተል እድሉ በጣም ሰፊ ነው። ስለዚህ በተለይ ደግሞ የጨጓራ ህመም ያለባቸው ሰዎች እንዲሁም ደግሞ ቡናን ለተለያዩ የጤና ጥቅም የሚያውሉ ወይም ደግሞ የሚጠጡ ሰዎች ቡናን በባዶ ሆዳቸው እንዳይጠጡ ይመከራል። ሌላው ደግሞ ቡናን በባዶ ሆድ መጠጣት ሰውነታችን እንዲጨነቅ ወይም ደግሞ anxiety ወይም ደግሞ ፍርሃት ፍርሃት እንዲለን ሊያደርግ ይችላል። ምክንያቱም ሰውነታችን በተለይ ደግሞ በባዶ ሆድ ቡናን ስንጠጣ የተለያዩ የነርቭ ስርዓታችን ላይ ከፍተኛ የሆነ ተጽዕኖ በማድረስ ወይም ደግሞ በማድረግ ከፍተኛ የሆነ መነቃቃት ወይም ደግሞ over stimulation በማድረግ ሰዎች ፍርሃት ፍርሃት እንዲላቸው እንዲሁም ደግሞ ጥሩ ያልሆነ ስሜት እንዲሰማቸው በማድረግ ቡና ይታወቃል። ይህንን ታዲያ በተለይ ቡና ጀማሪ የሆኑ ሰዎች እንዲሁም ደግሞ በባዶ ሆዳቸው የሚጠጡ ሰዎች ይሄ ችግር ሊገጥማቸው ይችላል። ስለዚህ ቡናን በባዶ ሆዳቸው ባይጠጡ ይመከራል። ሌላው ቡናን በባዶ ሆድ መጠጣት ከሚያስከትሉት ጉዳቶች አንዱ ላይ cortisol የተሰኘውን ሆርሞን በመቀነስ ከፍተኛ የሆነ የጤና እክል ወይም ደግሞ ጉዳት ሊያስከትል ይችላል። ለምሳሌ ከ cortisol ሆርሞን ጋር ተያይዞ የሚከሰቱ ችግሮች ወይም ደግሞ የ cortisol ሆርሞን ቡና በተለይ በጠዋት በባዶ ሆድ ሲጠጣ የ cortisol ሆርሞን እንዲቀንስ ይደረጋል ወይም ደግሞ የ cortisol ሆርሞን ይቀንሳል። ይሄ cortisol የምንለው ሆርሞን ታዲያ የደም ግፊታችንን በመቆጣጠር እንዲሁም ደግሞ የበሽታ የመከላከል አቅማችንን በመገንባት እንዲሁም ደግሞ ከተለያዩ የበሽታ አምጪ ነገሮች በመከላከል ይታወቃል። እንዲሁም ደግሞ ሰውነታችን በቀላሉ ብግነትን እንዳያስተናግድ ወይም ደግሞ ብግነት እንደምናውቀው የሁሉም በተለይ communicable ያልሆኑ ወይም ደግሞ የማይተላለፉ በሽታዎች መንስኤ ተደርጎ እየተወሰደ ይገኛል በዚህ ሰዓት። ስለዚህ ብግነት እንዲኖር በማድረግ ጤና በተለያየ ሁኔታ እንዲቃወስ በማድረግ ትልቁን ድርሻ ይዛል። ስለዚህ አንድ ሰው ቡናን በባዶ ሆዱ ሲጠጣ ይህን ነገር ማወቅ ይኖርበታል ማለት ነው። ሌላው አንድ ሰው በባዶ ሆዱ ቡናን ሲጠጣ የስኳር መጠኑ ይጨምራል። በተለይ የስኳር ህመም ያለባቸው ሰዎች እንዲሁም ተጋላጭ የሆኑ ሰዎች በባዶ ሆዳቸው ቡናን ባይጠጡ ይመከራል። ይሄ ቡና በተለይ የኢንሱሊን sensitivity ን በመቀነስ ወይም ደግሞ ኢንሱሊን ተግባሩን እንደሚገባው ወይም ደግሞ በሚገባው መልኩ እንዳይከውን በማድረግ የስኳር መጠን እንዲጨምር ያደርጋል። በጊዜ ሂደት ታዲያ ሰዎች በቀላሉ ለስኳር ህመም እንዲጋለጡ የማድረግ እድልን ይጨምራል። ሌላው እና የመጨረሻው ደግሞ ቡና በተለይ በባዶ ሆድ ሲጠጣ የተለያዩ ኬሚካሎች ወይም ሚኒራሎች በጨጓራችን ውስጥ ይኖራሉ። እነዚህን ጨጓራችን ውስጥ ያሉትን ሚኒራሎች በመስረቅ ሰውነታችን አስፈላጊውን ሚኒራል ወደ ሰውነት ወይም ደግሞ ወደ ተለያዩ ሴሎች እንዳያጓጉዝ ወይም ደግሞ እነዛ ሴሎች እንዳይጠቀሙ በማድረግ ከፍተኛ የሆነ ተጽዕኖ ያደርሳል። ስለዚህ አንድ ሰው ቡናን ከመጠጣቱ በፊት ቡና ሊያስከትል የሚችለውን የጉዳት መጠን ማወቅ ይኖርበታል። እንዲሁም ደግሞ በተለይ ደግሞ አዲስ ቡና ጀማሪ የሆኑ ሰዎች በባዶ ሆዳቸው ቡናን ከመጠጣት መቆጠብ ይኖርባቸዋል። ምክንያቱም over stimulation ኑ ወይም ደግሞ በጣም የማነቃቃት ባህሪ ስላለው ይሄ ከፍተኛ የሆነ የሰውነት ወይም ደግሞ የስነ አእምሮ ጫናም ሊያስከትል ይችላል። ቡናን በባዶ ሆድ ሲጠጡ ሰዎች ማሰብ አለባቸው። እነዚህ የጤና ችግሮች በተለይ ከፍተኛ የሆነ ጉዳት ሊያስከትሉ የሚችሉ የጤና እክሎች ናቸው። ስለዚህ አንድ ሰው ቡናን ከመጠጣቱ በፊት ማሰብ ይኖርበታል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንደዚህ አዳዲስ ቪዲዮችን እንድሰራላችሁ የምትፈልጉትን የጤና ጥያቄዎች ማንሳት ትችላላችሁ።
የዛሬውን ዝግጅቴን እዚህ ላይ አበቃለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።